ምን ማለት ነው?
እንደዚህ እንዲሁ ብታገኘው ምን ትለዋለህ?
ምን ማለት ነው? እንዴት ልጠይቀኝ ቻልክ? ማለቴ ከምን ተነስተህ ነው ይህን ልጠይቀኝ ቻልከው?
አረ እንዲሁ ማወቅ ፈልጌ ነው።
እስኪ ይህን ጥያቄ እራሱን አንተ መልሼ ልጠይቅ። ከሚስትህ ጋር አንድ ሰው ተኝቶ ብታገኝ ምን ታደርገዋለህ?
ጓደኛ ቢሆን?
ጭራሽ ጓደኛማ ከሆነ በጣም ከባድ ነው። ግን አንተ ምን ታደርገዋለህ?
ምንም አላደርገውም።
ተው እባክህ። ዝና ሉላ እንደዛ አደረጋት ብለህ ባለፈው ሽጉጥ አውሰኝ ያልከኝ አልነበር?
እኔ ምንም አይደለም። አንተ ግን ምን ታደርገዋለህ? ትገድላቸዋለህ?
ትጠራጠራለህ?
ሞገስ ትልቅ ችግር ውስጥ ገባ። ማህሌትም ደግሞ ባሏን በጥፊ ያጠለቀጠችበት፣ እብዷ ደግሞ ዛሬም አለች። ምን አለ የሞገስ ሚስት ብትሆኝ፣ I'm sorry የብሩክ ሚስት ብትሆኝ ምን ትያለሽ ብላ ቅድስትን ጠየቀቻት። ቅድስትም ደግሞ በፈገግታ እየተሞላች ያው ቢሆን ደስ ይለኝ ነበር የሚል ፈገግታ አሳየቻት። ኤፍራታም ደግሞ ለእህቷ ቤቱን እንደገዛው አሳየቻት ወይም ነገረቻት ማለት ነው። እንዳይናገሩ እብዷም ደግሞ ማለት ዳጣም እንዳትናገር በመሞከር ላይ ነበረች። ነገር ግን አልተሳካምና ልገዛው ነው ብሏል ገዝቶታል ብላ የተመካከረችውን ከሞገስ ጋር ትነግራታለች ማለት ነው። ብሯን ተቀብላ ስታበቃ ማህሌት ጭራቋም እንግዲህ በሰንሰለት አስሬያቸዋለሁኝ ሊያረጉት አይችሉም ብላ ስትመልስላት ነበረ። ሞገስም ደግሞ መጀመሪያ ያለው ቪዲዮ ላይ የጠየቀውን ጥያቄ መመለስ አልቻለም። እሱም ደግሞ በሚያደርገው ድርጊት እሱ በሚያስብበት ሀሳብ ነግሮታል ማለት ነው ለሞገስ። ሞገስም ደግሞ ያው በፊት ከማህሌት ጋር ያለውን ጨዋታ የነበረውን እንዴት እንዲያደርገው ነበር። በተለይም ደግሞ በጓደኛ ሲሆን በጣም ከባድ የሚሆነውን ነገር ነግሮት ነበረ። ነገር ግን ምን ነህ ነው ችግር አለ ወይ ተንቀጠቀጥክ፣ ምን ሆንክ ብሎም ሲጠይቀው ነበር። ሞገስም መመለስ አልቻለም። ድጋሜ ከባድ ችግር ውስጥ ገብቷል ማለት ነው። ኧረ ወይኔ። ከዛም ገዝቼዋለሁ ምንም አታመጭም ብሎ ሲል ነገር ግን ማህሌት ያጠፉትን ፋይል ጎርጉራ ጎርጉራ ስላገኘችው ሞገስ ጋር የነበረውን ግንኙነታቸውን ልካለታለች። እሷማ መቼም ለአረመኔ ነው የተፈጠረችውና ስለ እሷ ምንም ነገር አያሳስባትም፣ ለህይወቷም ለምኗም አያሳስባትም። ነገር ግን በልጁ ህመም የሚጎዳው ባሏ ብቻ እየተሰቃየ ስለሚገኝ ጭራሽ የባሰ እሱን ለማሰቃየት ነበር ሀሳቧ። ምንም እንደወሰኑ አላውቅም። በድንጋጤ ተውጧል ማለት ነው ሞገስ የብሩክ ጓደኛ። ዳጣም እንግዲህ የዛሬው ሀሳቧ ብዙ አልተሳካም። ለሚቀጥለው እንደሚሳካ ተስፋ እናደርጋለን። እሷም እግሯን እየገተተች ከቤት ወጥቼ ነው ይሄን ቪዲዮ የምለቅለት ብላለች። እንግዲህ ቪዲዮን ደግሞ ስትልክለት ጭራቋ ማህሌት ናት ይልና ቪዲዮን ሲያየው እንግዲህ ከዚህ በፊት በቡፌ ውስጥ የሸሸገችበትን ቦታ ነበረ። ያንን ሁሉ ልካለት አየው ማለት ነው። ከባድ ችግር ውስጥ ገባ ሞገስ። ቀጣውን ፕሮግራም ሚን ቀጣውን part ይዘን እንድንመጣ like እና subscribe share እያደረጋችሁ ጠብቁን ማለት ነው። حبايب አይከፈልበትም። ምሳሌም ራሷን ስታ ወድቃ ነበር ዛሬ። ነገር ግን ደካማ ጎን ሲያደርገን የልጅ በተለይ የልጅና የቤተሰብ ደካማ ጎን ያደርገናል ማለት ነው። ቅድስትም ደግሞ እንግዲህ የሆነ ጊዜ ብሩኬን ላፍ ሳታደርገው አቀርም እንመኛለን ማለት ነው። ሁሉም ተስተካክሎ ምሳሌም ደግሞ ታክማ በሚቀጥለው part ግን ብሩክ ሞገስን ምን እንደሚያደርገው አብረን እናያለን። ዛሬ ሉላና ዝና የሉም ማለት ነው። የእነሱም አንድ የጀርባ አጥንት ነበሩ። ምሳሌ ታክማ ስታበቃ ግን የዝናን ማንቁርት እንይዘዋለን ብሎም ነበረ መልካሙ ሀሳቢ ብሩክ። ነገር ግን የገዛ ጓደኛው በፊት ከሚስቱ ጋር ያለውን ግንኙነት ማህሌት ጭራቋ ስትልክለት ሲያየው ሀሳቡን ቀይሮ ምንም እንደደረሰ አናቅም። ነገር ግን በሚቀጥለው part ጨርሰን እናያለን ማለት ነው። ዳጣም እንግዲህ በብሩክ ቤት ተቀምጣ ማህሌት ያለችበትን ሁኔታ እያጣራች ትገኛለች። ከምሳሌም ጋር peace ሆነዋል ማለት ነው። መልካም ቆይታ።
ማህሌት ከታመመች ወዲህ ወይም ደግሞ እግሯን ብሎ ከሰበራት ወዲህ እንዳውም ስራዋ ብሶባታል፣ እየባሰባትም ነው የሄደው። እነሱን ገና እጫወትባቸዋለሁኝ። የጎዳናዋ ተዳዳሪ ዳጣ የምትባለው ልጅ ስልኩን ከነ መጨረሻው ሽንት ቤት ውስጥ ከመክተቷ ባሻገር ከዛም ያተረፍኩት የተረፈልኝ ከሽንት ቤት የተረፈልኝ ፋይል አለኝ፣ ምንም ማድረግ አትችሉም እያለች ብሩክና ሞገስን እያስፈራራች ትገኛለች። ሰላም ሰላም፣ ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው ወይ? እኔ ያለው አልሐምዱሊላህ። በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል። Like እና subscribe እያደረጋችሁ ቀጣዩን part እንዲጋብዛችሁ አበረታቱኝ እላለሁ ማለት ነው حبايب። እንግዲህ ዛሬ ደግሞ በክፍል 37 መተናል ማለት ነው حبايب። ይቅርታ፣ የምሳሌን ድራማ ተከታታይ ድራማ ይዘን መተናል ማለት ነው። በጣም አሪፍ ድራማ ነው። በቃ የሆነ ጥሩ ነገር የምናይበት ነገር ነው ይሄ አለ አይደለ? I think የትኛውም ማንም ትልቅም ትንሽም ሊመለከተው የማያስጠላ ነገር ነው። በጣም አስተማሪም የሆነ ነገር ነው ብዬ ነው የማስበው። እናንተን አላቅም፣ እኔ ግን ተመችቶኛል። እንግዲህ ማህሌት ታማ ተኝታለች። በባለፈው ጥይት በነገራችን ላይ አንድ ላይ ሲገናኙ አብረው ቁጭ ብሎ ሲያወሩ አይቼ አላቅም። ከታመመች ወይም ደግሞ ከተመታች ወይም ደግሞ ከተተኮሰባት ወዲህ ማለት ነው። እንግዲህ ሉላም እንግዲህ በጣም ከአቅሟ በላይ በመሆኑ እንግዲህ ይሄ የሉላ ያለችበት ሁኔታ አሁን በምናየው አንዳንድ በጣም ቅናት ከተጫወተባቸው ሰዎች አይነት ነገር የሚያያዝ ነው። ለምሳሌ እውነት ለመናገር በእውነቱ ዓለም ሀዴት እንበልና እንመለስ። ባለፉት ብዙ ናቸው by the way ብዙ ቦታ እየሰማን ነው በአሁኑ ሰዓት ማለት ነው። ይሄ አፈቀርኩሽ በጣም ከመጠን በላይ በቃ ላለ ከልክ ያለፈ ፍቅር ልክ ቤት አስቀምጠው እንደ ባሪያ እንደሚቀጠቅጡ ሰዎች ባለፈው አይታችኋል። ያንን ነገር ነው ያስታወሰን ያለነው ድራማው ማለት ነው። በጣም አሪፍ ነው። እንደዛም ሁል ጊዜ ጥቁር ለብሳ አዘንተኛ መስላ ከአቅሟ በላይ ሆኖ አሁን ላይ ግን ሞቴን እመርጣለሁኝ፣ ሞቴ ቀብሬ ላይ መተህ ከምታለቅስ አሁን ላንተ ብዬ እንደሆነ ይሄን ያህል አመት መጽዋት የከፈልኩት ላንተ ብዬ እንደሆነ ከመሞቴ በፊት እንዲታቅ እፈልጋለሁ ብላም በፊትም text ወይም ደግሞ ደብዳቤም ልካ ነበረ። እንዲሁም ደግሞ ብሩክ ጓደኛው እንዲነግረውም ያለውን ነገር አሳውቀውም ነበር። ከዚህ በፊት እንዳያችሁት ባለፈው part ብሩክ ቤትም መታ ነበረ። ከመደንገጡና በጣም ከመርዘሙ ጊዜው ከመርዘሙ የተነሳ ደንግጦ አታቅፈኝም ወይ ስትለው ምንም ነገር አልተነጋገረም፣ ጥሏት ነው የወጣው ማለት ነው። ነገር ግን በባለፈው ደግሞ ያን ደብዳቤ ሲላክ ተነስተው ዳጣ ጋር ህዳ ነበር። በነገራችን ላይ ዳጣ የተመቻቻችሁ ሰዎች comment ላይ አሳውቁኝ ማለት ነው። ዳጣ ተመችታኛለች መንጣቷ ለሁለቱም part ወይም ደግሞ ለሁለቱም ሰዎች ማለትም ለብሩክና ለሞገስ ድጋፍ ሆናቸዋለች። እንግዲህ መልካም ሰው ታውቃላችሁ፣ መልካም ሰው የሚያገኘው መልካም ነው። መልካም እያደረገችላቸው ነው የምትገኘው በአሁኑ ሰዓት። ዳጣ እንግዲህ እብድ ነኝ ብላ በጎዳና የምትተዳደረው እንግዲህ እንደዚህ አይነት ስራ እየሰራች ነው። መልካም መስራት መልካም ነው የሚከፈለን። ዳጣም ደግሞ ከሁለቱም ወገን ሁና መልካም ነገር እየሰራች ነው። ማህሌት ይሄን ማድረግ የለብሽም ብላ ከዚህ በፊት እንዳያችሁት።
ስልኩን በሽንት ቤት ከታው ነበር። ማናችሁም ማየት አይኖርባችሁም። እንደውም ሰምታችኋል ከሆነ ይሄን ነገር ብሩክ ማየት አለበት። በሚስቱ ላይ እየማገጠ ያለውን ጓደኛ እንዴት ነው ልተባበር የምችለው የሚልም ነገር አንስታም ነበር። ነገር ግን ይሄ ነገር ሁሉም ሰው ከሚያየው ወይም ከሚቀመጥ ስልኩ መበላሸት አለበት ብላ በሽንት ቤት ውስጥ ከተዋለች። እንግዲህ ከዛም ወዲህ ደግሞ እንደዚሁ ከሉላ ጋር ባደረጉት ሉላ ጋራ ማነው ዳጣና ሞገስ ሉላ ጋር ሄደው ነበረ። ነገር ግን በጣም ኃይለኛና በጣም አረመኔ ከመሆኑ የተነሳ ባልተብየው ከሰው አያገናኛትም፣ ተቤት አትወጣም፣ እንደ እስረኛ ነበር የሚያስቀምጣት። ስለዚህ እሷም ደግሞ ቤቷ ሄደው እንግዲህ አይታችሁት ከሆነ ከኒና ልትቅም ስትል ነው ያገኟት። እንደገና ደግሞ ሰውየው ባልተብየው እንግዲህ እየገረፈ የሚያስቀምጥ ባል ነው ወይስ ምንድን ነው guys? እንደገና እሱም ሲመጣባቸው ይገላችኋል፣ እኔንም ጨምሮ ይገለኛል ብላ በማሰብ ሽንት ቤት ካታቸው ነበረ። ከዛም እንዴ ምንም ብለው ከሽንት ቤት ወጥተው ነበረ። ዳጣም ወጥታ እባክህ አትግደለኝ ማነሽ አንቺ ብሎ ሲጠይቃት የእህቴ ልጅ ናት ምናምን ብላ እንደምንም ብላ አተረፈቻት ሉላ ማለት ነው። እኔኑ ደብድብ እኔው ልቻለው ብላ እንደምንም ብላ አምልጣ ሄዳለች ማለት ነው ዳጣ። እንዲሁም ደግሞ እሷን ተከትሎ ሲሮጥ ባልተብየው ሞገስንም ከሽንት ቤት አስወጥታ አንተም በሌላ መንገድ ያምልጥ፣ ይሄ ሰውዬ ጨካኝ ነው፣ አረመኔ ነው፣ ይገላችኋል፣ በሌላ መንገድ ለማምለጥ ሞክር ብላ ከቤት አስወጥተው ነበር። እሷም ደግሞ ከቤት ካስወጣቻቸውና እንደምንም ብለው ሲሮጡ ሲሮጡ ሲከተላት ዳጣም አመለጠች። የሆነ ቦታ ላይ ሞገስ ጋር ተገናኙ ማለት ነው። ሽጉሽ ጨዋታ እኮ ነው። ከዛም ከዳጣ ጋር ተገናኙ፣ ያለውን ነገር ተነጋገሩ። በምታመልጥበት አጋጣሚ ሁኔታ ላይ ያው ተነጋግረዋል። እንዲሁም ሉላም ደግሞ በጣም ከመሰልቸቷ የተነሳ እዛው እሷኑ ሲያስጨንቅ በጠፍር ምንድነው የሚባለው በቀበቶ ምናምን ሲያስጨንቃት እነማን ናቸው እነሱ የት ነው የምታውቂያቸው በሚል ሲያስጨንቃት ነበረ። እንግዲህ የዚህ ዘመን ፍቅር ሲኦልና ሌላ ደግሞ ምን ነበር እናንተ ጨርሱልኝ። ያንን ነገር ያስተምረናል ማለት ነው። በጣም አሪፍ ነው። እኔ ወድጄዋለሁ ሀቂቃ ማለት ነው። ከዛም በመቀጠል ደግሞ ሉላም በተራዋ ለማምለጥ ሞክራ ነበረ። እየሮጠች በጣም ረጅም መንገድ ተከትሏት ነበረ። ተከትሏት ሲሄድ ሞገስና ብሩክ አንድ ላይ ሲሄዱ አገኟት። አንድ ላይ ሲሄዱ ኋላ ላይ እየሮጠች ስትመጣ ዞር ሲሉ ኋላቸው ናቸው። እየሮጠ እየተከተለኝ ነው፣ ምን ማድረግ አለብኝ ብላ አጠገባቸው ደርሳለች ማለት ነው። እንግዲህ ከዚህ በመቀጠል ደግሞ ቀጣውን part ይዘንላችሁ እንመጣለን ማለት ነው። حبايب ከእናንተ የሚጠበቀው like እና subscribe ማድረግ ነው። አትከፍሉበትም። Like subscribe አድርጉ። ከዛም በመቀጠል ደግሞ ያው ኤፍራታና ማህሌት ስራቸውን ቀጥለዋል። ቅድስት ሰሞኑን ያለች አይመስለኝም፣ ትመጣለች ማለት ነው። حبايب ምሳሌም ትመጣለች፣ ትታከማለች። እናንተ ብቻ like እያደረጋችሁ ቀጣውን part መጠበቅ ነው ማለት ነው። ከዛም በመቀጠል እንግዲህ ማህሌት ከኤፍራታ ጋር ያለውን ነገር አሁንም ቀጥላለች። በማስፈራራት ላይ ነው እያለች ያለው። ምክንያቱም ፋይል ከዚህ በፊት እንዳነሳ ነው ከዛኛው የቀረ ፋይል ይዛለች ማለት ነው። ያንን ፋይል ደግሞ የማን ስራ ነው? የዳጣ ስራ ነው ማለት ነው። ዳጣ ደግሞ ስራዋን ትቀጥላለች። ዳጣ የተመቸቻችሁ እንደኔ ማለት ነው። Subscribe፣ like አድርጉኝ። Comment ላይ ዳጣ ጀግና እያላችሁ ጻፉ ማለት ነው። Anyways.
እንግዲህ ያው እየሮጠች እነሱን ደርሳባቸው ነበር። ነገር ግን ብትደርስባቸውም እንደዛ ሁና የደረሰችበትን ምክንያት ወይም ደግሞ የፈለገችውን አላደረገችም። ያድኑኛልና ይዘውኝ ይሄዳሉ ብላ ማስባ ሊሆን ይችላል። ነገር ግን አልቻሉም ማለት ነው። ዝና ተብዬው በጭቆና ሚስቱን የሚያስቀምጠው ይቀሙኛል ብሎ የሚያስበው ሰውዬ ደግሞ ደርሶ ነበረ። ነገር ግን ምንም አይነት ነገር ከማስተላለፉ በፊት ሞገስን ያው ጥሎታል ወይም ደግሞ መቶታል ማለት ነው። እንግዲህ እዚህ ጋር ምንድነው ብሩክንም እንደዛው ሊያደርግ ሞክሮ ነበር። ብሩክ ደግሞ በምክርና በንግግር ለማድረግ ቢሞክርም ሰውየው መስሚያው ጥጥ ነው፣ መስማትም አይፈልግም። ምክንያቱም ጉራ መስማት አይፈልግም አይደለ? እሱም ደግሞ በጉራ እኔ እኮ ዝና ነኝ ምናምን ምናምን ሲል ነበር። እሱም ደግሞ ብሩክ ማዳን ተቅቶት ወይም ደግሞ አሳልፎ መስጠት ፈልጎ ሳይሆን ሳያዝን ቀርቶ ሳይሆን ደካማ ጎን ስላለው ደካማ ጎን ልጁ ታማሚ ስለሆነች እሷን እያሰበበት ባለበት ወቅት ስለመጣበት ምንም ማድረግ ልክ እንደ በፊቱ ወይም መትቼ ታሰራለሁም ብሎ አላሰበም። እሷም ደግሞ ይሄን ሁሉ ስለሚያስብ ያለበትን ችግር ባለማወቅም ይሁን አላቅም እሱን ደግሞ በቦክስ ብሎ እሷን ይዞ ሄደ ማለት ነው። አረመኔው ዝናም የገዛ ጮኛዋን ደግሞ ደፍቶት ሄዷል ማለት ነው። ምክንያቱም እሱ ያለበት ችግር ስለሚበቃው ነው ብሩክ ማለት ነው። እሱን መማታት ወይም ደግሞ በንግግር መፍታት ወይም ደግሞ የሆነ ነገር ማድረግ ተቅቶት ሳይሆን ልጁን ስለሚያስብ ነው። እኔ ብመታ እስር ቤት እገባለሁ፣ ብትመታኝ እሞታለሁ፣ ሌላ ችግር የለውም። ነገር ግን ምን አረገችህ? ለምንድን ነው በዚህ ዘመን የምታሰቃያት? ደግሞ በረቀቀ ዘመን እንደ ባሪያ ገዝተህ አንተ ሚስትስ ማድረግህ ጥሩ ነው ወይ? ለእሷስ ሆነ ለአንተ እሷም እንደዚህ ተቦሳቅላ ለምን ብሎም ጠይቆ ነበር። አያገባህም ብሎ በማለት ያው ሚስቱን ይዞ ሄዷል ማለት ነው። የሰው ሚስት ማለት ነው ቀምቶ። Anyways ማነው ማህሌት ደግሞ እንግዲህ አረመኔነቷን ቀጥላለች። ምሳሌ ነይ ውሃ ስጭኝ። ምሳሌም ደግሞ ውሃ ሰጥታት ነበረ። ቅድስት መጣ ያው የምሳሌ ማነው ማህሌት እዛው እግሯን ተመታ ተቀምጣም ስራዋን አላቆመችም። ቅድስትን ጣምዲያታለች ማለት ነው። ቅድስትም ደግሞ ምን ትላታለች? ተዝህ ተኛ ሁሉ ከሁሉም አንቺን ይሰማሻል፣ ምከሪው እኔን በእኔ ላይ የሚያደርጉትን የሚያዞሩትን ሴራ ሞገስም ሆነ እሱ እንዲያቆሙ ንገሪያቸው፣ ምከሪው ብላ ተናግራታል። እኔ ነኝ ጋሽን የምመክረው? አዎ ምከሪው፣ አንቺን ነው የሚሰማሽ፣ ማንም እንደማያሸንፈኝም በዛውም ነገሩ ትላታለች። ቅድስትም ደግሞ እንግዲህ ፈገግ ብላ እሺ ትላለች ማለት ነው። እኔ እዚህ ጋር ትኩረት የምሰጡት ነገር ማለት ነው የማህሌትና የዝና መጨረሻ እሱ እድሜ ይስጠንና ያሳየን ማለት ነው guys። ያው ማህሌትም እንግዲህ አውሬ መሆኗን በገዛፏ ተናግራለች። አንቺንም ደግሞ በቅርቡ አስወጣሻለሁኝ ንገሪያቸው፣ እኔ ማህሌት አውሬ ነኝ ብላለች። እኔም ብለው ብሩክ ምሳሌን የወለዳት ካንቺ ነው እንዴ ብላ ትጠይቃታለች። ማነቆር ማለት እንግዲህ ቅድስትም ያንን ሁሉ ችላ ለምሳሌ ብላ እየኖረ ነው። ምሳሌ ብቻም ሳይሆን ለስራዋ ብላ ማለት ነው። ሞገስም መጠጡን ቀጥሏል። እንዴት ነው ሉላን ማደርጋት? እንዴት ነው ማገኛት? እንዴት ነው ከዛ ከሰውዬ ማስመለጣት እያለ እየጠጣ ይገኛል ማለት ነው። በመጠጥ ይቀረፍ ይመስል ምሳሌም ደግሞ መታ ቅድስት እየጨነቀኝ እንቅልፍ እምቢ አለኝ ትላታለች። ቅድስት ደግሞ እንደ እናት ነይ እኔ ጋር ትተኛለች ብላ ከእሷ ጋር ተኙ ማለት ነው። ቅድስት እንዲያው እናት ብትሆናት ብዬም ተመኘሁን። የምሬን እኮ ነው፣ ምስኪን እየስታሳዝን ማለት ነው። Anyways እንግዲህ ምሳሌም ደግሞ ከአባቷ ጋር መናፈሻ ሄደች ማለት ነው። በጣም ደስ አላት። በመጠጥ ችለው ይቀረፍ ይመስል እሱም ለመጠጥ ሄዶ ነበረ። ነገር ግን እስከ ዛሬ 10 አመት ተቀምጣለች።
ስለዚህ ካሁን በኋላ በታገሰ መልኩና በብልህነት ነው ከሱ የምንወስዳት እንጂ በመጠጥና በጀብደኝነት አይደለም ብሎ ብሩክም ይመክረዋል ማለት ነው። ያው ጓደኛ እንግዲህ መምከር ይኖርበታል የሚችለውን ያህል አይደለም። ከዛ በመቀጠልም ደግሞ የማህሌትን ስልክ ለመውሰድ አዲሱን ስልክ ለመውሰድም አስበው ነበር፣ ሳይሳካለትም አይቀርም። ነገር ግን በመካከልም contact ፈጥረውም ነበረ። ቅድስትም ደግሞ እስኪ አንተ እንኳን ከእሷ ተሽለህ ተገኝ ብላ ትነግረዋለች ማለት ነው። ከዛ በመቀጠልም ደግሞ እሱም ትዕግስት ስላጣ መታገስም እኮ አንዳንድ ጊዜ ይከብዳል አይደል? በጣም ይከብዳል፣ ከባድ ነው። እንደገና ሞገስም ደግሞ ቃሎ በሚነጋገሩት ንግግር ቃሎ ሄዷል ማለት ነው። እንግዲህ በሚቀጥለው አሪፍ ነገር እናያለን ብዬ ተስፋ አደርጋለሁኝ። እንግዲህ እሷም ደግሞ እንደዛው እየተገተተች ከክላሱ ወጥታ አንዴ በጥፊ አጠርቅጣበታለች። እንግዲህ ለምን እንደሆነ አልገባንም። Anyways የዛሬ ክፍለ ጊዜ ይሄን ይመስላል ማለት ነው። ቅድስትም እንግዲህ የምሳሌ እናት መሆኗን ቀጥላለች። ከብሩክ ቀጥሎ ያላት ምሳሌ ቅድስት ናት ማለት ነው። በሚቀጥለው ቅድስት እናቷ እንደምትሆን ተስፋ እናደርጋለን guys። አሪፍ አሪፍ ድራማ ነው የምር። እኔ የተመቸ ድራማ እኔ ድራማ ይቻላል፣ ነገር ግን ይሄ ተመችቶኛል ማለት ነው። ማህሌት ከባድ ሆናለች by the way እንደዛውም ሆና አልተወችው። እንግዲህ የእሷን ፋይል ደግሞ እንደ አዲስ እንትን ብለው ከዛ ምሳሌ ትታከማለች ማለት ነው። እሷ ዋና አላማዋ ምሳሌ ለመግደል ስለሆነ አላማዋ አይሳካላትም ብለን ተስፋ እናደርጋለን። እንግዲህ ሰው አላማ መጥፎ አላማ እንዲሳካለት አንመክርም አይደለ? Anyways ቀጣዩን ክፍለ ጊዜ season እስከምንመጣ ድረስ ያኔ like እና subscribe share አድርጎ አይከፈልበትም። መልካም።